ተጸጽቼ ያን ነገር ደግሞ ለማስተካከል ነው የመጣሁት። እኔ አቡሽ ነው ነገሮችን ግልጽ አድርጎ የነገረኝ። በእርግጥ ልሰማ ፈቃደኛ አልነበርኩም። ብዙ ነገር ተፈጥሯል። እኔ እናንተ ማል አይደለም አብራ።
ግን ለዚህ ሁሉ ነገር አልረፈደም አሁን መምጣቱ?
ቶ አንድ ነገር ልንገር፣ ለእኔ ይቅርታ አታርግልኝ። ከሩታ ጋር ያለን ነገር ብቻ አስተካክል። አብራ ለእኔ ይቅርታ አረክም አላረክም ኑሮ ከእሷ ጋር ነው። ግን ቤተሰብ ነኝ በሚል ነው የመጣሁት። ገብተዋል።
እኛ ደግሞ ይቅርታ
በልቤ ዋሻ የከተምክ አልም።
ቤተሰብ ሩታና አብርሽ ይታረቃሉ ብዬ ተስፋ አድርጋለሁ። ለምን እንደሆነ ታውቃላችሁ? አዲስ አመት ደርሷል። ስለዚህ ድራማችሁ ይበቃል ብዬ አስባለሁ በዚህ ሁኔታ ማለት ነው። እንግዲህ ሩታ ወንድሞቿን ይዛ ይቅርታ ለማስጠየቅ አምጥታ ነበረች እስከ ቤቷ ድረስ። ስለዚህ አብርሽ እንግዲህ ታውቃላችሁ ከዚህ በፊት ለሰው ልጅ የይቅርታ ልብ አለ። አሁን ላይ ግን ምን እንደሆነ አላቅም ቤተሰብ ማለት ነው። እና በጣም ተቀይሯል። እቺ ኤርሚ ከመጣች በኋላ ስጦታ ከሰጣች በኋላ ምን አስነክታ እንደሰጣች አናቅም። እውነቴ ነው የምላችሁ። አብርሽ እኮ ከዚህ በፊት እዚህ ካላችሁ ከነ ጽጌ ከነ ሜሪ ጋር ስንት ነገር ተደራርጓል። ትዝ ካላችሁ ሜሪ በጥፊ እስከምትመታ ድረስ ደርሳለች። ሶስቴ ነው ስንት ጊዜ ብርቱካን እንዶ ፊት ላይ ወርውራ ነበረች። ትዝ ካላችሁ ስንት ነገር ተደራርጎ እንኳን እንደዛ ልክ ሆኖ እንኳን ይቅርታ ተደራረጉ። ገባችሁ? በሮቤል ደግሞ በጣም ነው የጨከነ። ሮቤል ደግሞ በጊዜ ዮ ጥሩ አልሰራም። በጣም ብዙ ነገር ሲል ነበረ። ሲድቡ በጣም የሚደብር ነበረ። ለተመልካች እንኳን ክብር የለም፣ እንኳን ለአባቱ ክብር የለም። ምን አባቱ እስከምል ድረስ ነው የደረሰ። እውነት ለመናገር ሮቤል ብዙ ሰው ነው የተናደደ፣ እኛም በጣም ተናደናል። እውነት ለመናገር ዛሬ ራሱን አይቼ በጣም የሆነ ነገር ንዴት ንዴት ነው እያደረገኝ ቤተሰብ ማለት ነው። ለምን እንደሆነ አላውቅም። ለምን በጊዜ በጣም የሚያስጠላው ድርጊት ነበር ሲያደርግ የነበረ። አሁን ተጻጽቶ መጥቶ እንኳን ይቅርታ መጠየቁ ትልቅነት ነው ቤተሰብ ማለት ነው። ይቅርታ መጠየቅ ደስ ይላል፣ ትልቅነት ነው ከምኑም በላይ ማለት ነው። ጥፋቱን አምኖ መጥቶ ይቅርታ መጠየቅ ጥሩ ነው። አብርሽም ደግሞ ይቅርታ መቀበል አለበት ብዬ ነው ማምነው። በዚህ ልክ እንደዛ ባይሆን ጥሩ ነው። እሱም አጥፍቷል። ለምን ከዛ በፊት እሱ ነው እያጠፋ። እሱ ባያጠፋም እኮ እነዚህ ልጆች እኮ በእነሱ ህይወት ውስጥ አይገቡም። አቡሽና ሮቤል አይገቡም። ለምን ከመጀመሪያ አብርሽ ነበር ሲያጠፋ የነበረ፣ ከነፂ ጋር ስንት ነገር ሲያደርግ ነበረ፣ ትዝ ካላችሁ ማለት ነው። ሁሉም ነገር የሩታ ጥፋት ምንም የላትም ሩታ ጋር ማለት ነው። የሩታ ጥፋት የላትም ብዬ አስባለሁ። ለምን ሩታ የወጣችበት ምክንያት በሱ ምክንያት እሱ ባመጣ ሴቶች ሩታ ተናዳ ነገሮችን እሱ ቁጭ ብሎ ለመስተካከል ስላልፈለገ ሩታ ደግሞ ቤቷን ጥላ ወጣች፣ ትታ ወጣች። ስለዚህ ሩታ ምንም ጥፋት የሩታ ጥፋት እኔ ምንም አልታየብኝም። የሩታ ጥፋት ያው ከቤቷ መውጣቷ ነው። ነገሮቹን ቁጭ ብላ ተጋፍጣ መናገር አልፈለገችው። እሱ ጥሩ መልስ ሳይሰጣት ሲቀራት ነው ሩታ ተናዳ ከቤት ወጣችው ማለት ነው። እና ሁሉም ነገር የአብርሽ ጥፋት ነበረ። በአብርሽ ጥፋት ነው ወንድሞቹ እዚህ ደረጃ ላይ የገቡ ማለት ነው። እውነት ለመናገር ሁላቸውም እናውቃለን ይሄ ማለት ነው። አብርሽ በቃ እሱ ምንም እንዳላጠፋ ወንድሞቹ እንዳጠፉ ያዙ ይልቀቁ ስል ትንሽ የሚባል ነገር የለም እንዴ? አንተ ከዚህ በፊት እኮ ብዙ ነገር አድርገሃል። ሩታው እንኳን ያንተ ጥፋት እኮ ነው መታ ይቅርታ ስትጠይቀው የነበር ወንድሞቿን ይዛ በአንተ ያጠፋ ጥፋት ነው ሩታ መታውን ወንድሞቹን ይዛ አምጥታ ይቅርታ የምታስጠይቀው ማለት ነው። ለሩታ ይገባት ነው እውነት ለመናገር በዚህ ልክ ማለት ነው። አንተ ነበረ ሚስቱን ይቅርታ መጠየቅ የነበረበት ማለት ነው። ብቻ እንዴት እንደሆነ አላቅም እኔ እንጃ። አብርሽ ግን በጣም ተቀይሯል ቤተሰብ ማለት ነው። እና እኔ እንጃ ምን ማለት እንዳለብኝ በጣም ያሳፍራል በዚህ ልክ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ ፈጣሪ ይመስገን ብያለሁ። የኔ ውድ ቤተሰቦች ማለት ነው። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ትፈልጋለሁ የኔ ውዶች ማለት ነው። እንግዲህ ዛሬ ሩታ በራሷ ቤት መታለች። የኔ ጠንበለል የኔ ልዩ ሴት እንዴት እንዳማረበት ዛሬ የምሬ ነው የምላችሁ ቤተሰብ ማለት ነው። እና ፏፍክት ብላን የመጣችሁ ሁሌ ምር በይልኝ የኔ ቆንጆ እንወድሻለን ለማለት ፈልጋለሁ። እንግዲህ ዛሬ ሩታ ወንድሞቿን ይዛ ቤት የራሷ ቤት ወንድሞቿን ይዛ ይኸው እስከ ቤት ድረስ ሂዳ ነበረች። ይኸው ይቅርታ ለማስጠየቅ ማለት ነው። እና ያው በጊዜ ሮቤል በጣም ብዙ ጥፋት አጥፍቶ አባቱ እስከሚሰድብ ድረስ ደርሶ ነበረ። እንግዲህ ዛሬ አብርሽ ደግሞ ያዙ ይልቀቁኝ፣ ይቅርታ አልቀበሉም፣ አንተን ማየት እንኳን አልፈልግም እያለ ነበረ። የሆነ ያለ አይደለ ንዴት ንዴት ነው ያደረገው ማለት ነው። እሱ እንዳላጠፋ ሁሉም ነገር አድርጎ ነው በቃ አለ አይደለ ሩታ ወንድሞቿን ይዛ ይቅርታ አምጥታ ይቅርታ ስላስጠየቀችው ጥፋትን አምና ከሆነ እሺ ምንም ችግር የለብኝ። አንተም እኮ ጠፋ እኮ የሁሉ ያንተ ጥፋት ነው፣ የአብርሽ ጥፋት ነው አይደል? እንደ ቤተሰብ እስኪ ሁላችሁም በ comment አሳውቁኝ። የራሱ ጥፋት እኮ ነው ሩታ መታ ይቅርታ የምታስጠይቀው ማለት ነው። እሱ ባጠፋ ይሄ ሁሉ አይፈጠርም። ወንድሞቹም የሩታ ወንድሞች ነው የተባሉ ሁሉም የሩታ ወንድሞች አይደሉም። የእኛም ማናቅ ወንድም የለንም ማለች እኮ የሚሉ ማለት ነው። በድራማ መልክም ቢሆን ማለት ነው ቤተሰብ። ስለዚህ የሩታ ወንድሞች አይደሉም፣ በድራማ መልክ ነው guys። ስለዚህ የእሱ ጥፋት እኮ ነው ሁሉም ነገር ማለት ነው። የሩታ ጥፋት ምንም አልታየብኝም። ለምን እሱ ባጠፋ ልክ ነው ሩታ ቤቷን ጥላ የወጣችው ማለት ነው። እሱ ልክ እኔ ምንም እንዳላጠፋ አድርጎ እነሱ ጋር ንዴቱ ሲያወጣ እኔ በጣም ነው ግርም ያለኝ ማለት ነው። ቤተሰብ በቃ እሱ ምንም በቃ ምንም የእሱ ጥፋት የለም። ገባችሁ? እንደ ራሱ እሱ እንደሚያስብ ምንም ጥፋት እንዳላጠፋ ነው እኔ የተረዳው ማለት ነው። ሩታ ናት እያጠፋችሁ፣ የእሱ ጥፋትም ሩታ ናት እያጠፋችሁ፣ የእሱ ጥፋት ነው። ሩታ መታ እሱን ይቅርታ መጠየቁ እሱ ነበር ሩታ ይቅርታ መጠየቅ የነበረበት ማለት ነው። ነውር ነው ጌታ እና ብቻ ይሁን ጭራሽ በቃ እናንተ እኔ አብርሽ ከልብ ይቅርታውንም አልተቀበለም ከሮቤል ማለት ነው። ለአቡሽ እስከዛ አይደለም፣ ሮቤ አቡሽና አብርሽ እስከዛ አይደሉም። ብዙ ከነሱ ጋር ብዙም አልተጋፈጠም። ከአቡሽ ጋር ብዙ አይደለም፣ ከሮቤል ጋር ነው አብርሽ ችግር እያለ ማለት ነው። ሮቤል በጣም ነበረ ሁላችንም አስቆጥቷል። በጣም በቃ ሁላችንም በሮቤል የተናደርን በጊዜ ማለት ነው። ሁላችንም ትዝ ይላችኋል ብዬ አስባለሁ። ልጅ ሳይኖር ልጅ አለ ብሎ የሰፈር ልጅ ይዞ አምጥቶ ነገሮቹ ተፈጣጥሮ እዚህ ደረጃ ላይ የደረሰ ያው ሮቤል ነው ያመጣው በእርግጥ። ስለዚህ አብርሽ ነገሮቹን በጊዜ ቢያስተካክል እና ሮቤል የራሱ በእነሱ ህይወት ገብቶ ሁሉ ማንኛውም ሰው ገብቶ አይፈተፍቱም ነበር። ስለዚህ አብርሽ ነው ክፍተቱን ያስገባው። ሩታ አንደኛ ሩታ ከቤት መውጣታ፣ ሁለተኛ ነገር አብርሽ ክፍተቱ በማላችሁ ስላስገባ ነው በዚህ ልክ በቃ ሁሉም ሰው ገብቶ ስለእነሱ ህይወት ሲያወሩ የነበረው ማለት ነው። ስለዚህ ከአሁን በኋላ ይማራሉ ብዬ አስባለሁ። እና አብርሽ ደግሞ እኔ ሁሌ ወድሻለሁ፣ ለአንቺ ቦታ አለኝ። ስለዚህ ከቻልሽ ወደ ቤትሽ ተመለሺ፣ ቁልፉን አስቀምጬልሽ ሂዳለሁ። ስለዚህ ወደ ቤትሽ ተመለሺ አላት ለሩታ ማለት ነው። ሩታ ደግሞ እዚህም እኮ ቁሳቁስ አለ፣ እዛም ቢኖር ቁሳቁስ አለ፣ እዚህም ቁሳቁስ አለ። ልዩነቱ አንተ ከሌለ እኔ ምንድን ነው ግርግዳ ባዶ ቁጭ ብዬ የምጠብቅክ ሰው ከሌለ እኔም ወደ እናቴ ቤት ሄዳለሁ፣ እዛ እረፍት አድርጋለሁ። አንቴ ከሌለ እኔ እዚህ ቤት አልቀመጥም፣ ካልሆነ እናቴ ቤት ሄዳለሁ ወይን እዛ የተከራየሁበት ቦታ ይቀመጣለሁ። አንቴ ከሌለ እኔ ለምንድነው ባዶ ቤት የምቀመጠው? በማለት እንግዲህ ሩታም ተናግራለች ለሱ ማለት ነው። አብርሽ ደግሞ እንግዲህ በመጨረሻ ተጸጽቷል። በእርግጥ ሊቀረም ይችላል። አደራ ኤርፖርት ደርሳ ነገሮቹ አልሆነልኝም ብላ እንዳትመለሰ ነው እሱ ነው የምፈራው። ድራማ እንዳታደርጉ እንግዲህ እናያለን፣ እንዳለን ሄዳለሁ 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 አልክ። እስኪ ለማየት ያበቃን ሁላቸውም ነገ ማለት ነው። ነገ ሰኞ አይደለ? ነገ እናያለን ማለት ነው። ቪዲዮ የሚለቀቅልን ቪዲዮ እናያለን። በመጨረሻ እንግዲህ ሩታና አብርሽ ተለያዩ ማለት ነው። አብርሽም እያለቀሰ አንገቱን ቅርቅር አድርጎ እያለቀሰ ነበር። ሩታና እሱ ሲለያዩ እንግዲህ እሱም እንግዲህ ከፍቷል። በእርግጥ እንግዲህ እናያለን። ይሄ ነገ ደግሞ ማን ያውቃል? እንግዲህ አዲስ ዓመትም እየደረሰ ነውና ሁሉም ጋር ሰላም ይኖራል ብዬ አስባለሁ። ሩታና አብርሽም ደግሞ አንድ ላይ ኑሯችሁን ይቀጥላሉ። በአዲስ አመት አዲስ ልጅ ይመጣል፣ ደስ ይላል። እንግዲህ ሩታዬ ፈጣሪ ይጠብቅሽ የኔ ቆንጆ፣ በሰላም ወልደሽ ለማሳም ለማፈ ምንድን ነው የሚባለው? በቃ ይሁን ለማቀፍ ለማፈ ምንድን ነው የሚባለው? ለማቀፍ ያበቃሽ።
አዮ አዮ ይቅርታ ቤተሰብ ማለት ነው። እና ሩታዬ እንደዛ ይልሻል የኔ ቆንጆ። ዋናው ፈጣሪ ጠብቅሽ፣ በሰላም ወልደሽ በሰላም ለማሳም ለማቀፍ ያብቃሽ የኔ ቆንጆ። እና በአዲስ አመት ደግሞ አዲስ ነገር ይዛችሁ እንደምትመጡልን ተስፋ እናደርጋለን። አብርሽና ሩታ ሰሞኑ ይታረቃሉ። እንግዲህ ድራማ ነው ይሄ ሁሉ ማለት ነው። እና እኔ በፍጹም አብርሽ የሚሄድ አይመስለኝም። ቤተሰብ ምንም ማለት ነው ልቤ ምንም አልጠረጠረም። ለምን እንደሆነ አላቅም፣ ግግም አላለም ልቤ ማለት ነው። አብርሽ እንደማይሄድ ነው ውስጥ የሚነግረኝ ማለት ነው። እና ስለዚህ ብዙ አታስቡ። ሩታና አብርሽ አንድ ላይ ይኖራሉ፣ ኑሯቸውን ይቀጥላሉ። ግን ካሁን በኋላ ቢታረቁ ምንም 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 ማለት ነው ማንም ሰው በእነሱ ትዳር ውስጥ ባስገቡ ደስ ይለኛል። ካሁን በኋላ ቢታረቁ ማለት ነው። እና ከህይወታችሁ በቃ ጎደኛ የሚባለው ምናምን ከህይወታችሁ ማስወጣትና አቤላ ምናምን ምንም አይጠቅማችሁም። ይሄ ቦክቶ ቦክቶ ነገሮችን አበላሹባቸው እንጂ ምንም አልጠቀሙም። ስለዚህ ይማራሉ ብዬ አስባለሁ እንኳን ቢታረቁ ማለት ነው። እና በዚህ ሰሞን ውስጥ እርቅ ይኖራሉ ብዬ አስባለሁ በእርግጠኝነት ማለት ነው። እና አብርሽን በጣም አዝኗ ሩታ በመጨረሻቸው ብላ በሄደች እሱም እንግዲህ አንገቱን ቀርቅሮ ቪዲዮ አለቀ ማለት ነው። እና አቡሽ ደግሞ ነገ ከሄድክ መተን እንሸኛለን ስል ነበረ። እሺ ምናምን አለ እንግዲህ እና ያለ ነገ ደግሞ ነገ ማን ያውቃል? ስለዚህ አብርሽ እንደማይሄድ አውቃለሁ guys። እና ድራማ ነው እሺ።